ዛሬ በጣም ልብ የሚያሳዝን፣ በጣም በጣም በቃ ባየሁት ጊዜ ትንሽ ነገሩ ቆይቷል፣ ግን በጣም ያዘንኩበትን ቪዲዮ ነው። ተመልከቱት። እዚህ ጋር እንግዲህ የምትመለከቱት train station በአሜሪካ ውስጥ የሚገኝ train station ነው። በጣም ሰላማዊ በሚመስል ሰዓት ላይ አንዲት ልጅ፣ እቺ ኮፍያ ያደረገችው ልጅ እንደምታዩት ገብታ ቁጭ አለች። በጣም ሰላማዊ የሚመስል ሁኔታ ነው። ምሽት ላይ ነው። ከስራ እየተመለሰች ነው። በጣም የዚች ልጅ ታሪክ ስሰማ ደግሞ የበለጠ ሁኔታው አሳዘነኝ። በቃ ዩክሬናዊት ነች። ማነው ስሟ? ኢሪያና ነው ስሟ። እና ከስራ ከዩክሬን የመጣችው እንግዲህ ዩክሬን ላይ ጦርነት ስለሆነ በሰላም ለመኖር ብላ ነው፣ ጦርነትን ሸሽታ ነው አሜሪካ መታ የምትኖረው። እና ስራ እየሰራች በሰላም ወጥታ የምትገባ ናት። በጣም innocent፣ ተመልከቷት። በቃ ማንንም መነጋገር የማትፈልግ፣ ምንም ነገር የማትፈልግ ናት። እና ይሄ ታሪኩ happen ያደረገው ቻርሎቴ ውስጥ ኖርዝ ካሮላይና ነው። የምሽት ባቡር ያዘችና ሄዳ እንደ ማንኛውም ሰላማዊ ሰው ቁጭ አለች። ከማንም ጋር አላወራችም፣ ከማንም ጋር አልተነጋገረችም። ገና የ23 ዓመት ልጅ ናት። በጣም ወጣት ናት። ጦርነት ሸሽታ የመጣች ልጅ ናት። እንግዲህ safe ቦታ መሸሿ ነው። አሜሪካ ማለት እንግዲህ ለብዙ ሰዎች safe የሆነ ቦታ፣ በጣም የብዙ ሰዎች መብት የሚከበርበት፣ ሰላማዊ ከሆኑ ስፍራዎች፣ በቃ በጣም ሰው insure የሚያደርግበት ህይወቱን፣ ጦርነት የሌለበት፣ ሰዎች ክፋትን እንደልባቸው የማያደርጉበት የነፃነት ሀገር የሚባል ነው። አሁን አሁን ደግሞ በጣም አሳዛኝ ነፃነታቸውን ያጡ ምድር እየሆኑ ነው። እና እንግዲህ ይሄ በጠራራ public train ነው የያዘችው። ምንም እቺ ልጅ እያጠፋችው ጥፋት የለም። ምን እንደሆነ እዩ። ከዛ ተመልከቱ። ጀለስ ጀለስ እንቅስቃሴ እያደረገ ነው ማለት እዚህ ጋር በጣም graphic violence ስላለው ነው እንትን ያለው። Friend ደግሞ ምንድን ነው፣ ዴካርሎስ ነው የሚባለው መሰለኝ ስሙ። ከማረሚያ ቤት ነው የወጣው። Mental health ም ችግር አለበት ይባላል። ብቻ በተደጋጋሚ crime የተከሰሰ ሰው ነው። በቃ በጣም ብዙ crime ኦች ወንጀላዎችን አድርጎ እንግዲህ እንዴት ተፈቶ በእስር ቤት ልብስ ያለ ነው የሚመስለው ሁሉ። ግን በቃ ምንም በተቀመጠችበት ስልኳን እየጎረጎረች ነው። እዛ ካጠገቧ አንድ ቀይ የለበሰች ወፈር ያለች ሴት ትታያለች። ከሷ ኋላ ሌላ ሰው አለ። ከኋላ ደግሞ እዛ ጋር ጀለሶች ሰዎች አሉ። ማለት ምንድነው ይህን እንቅስቃሴ ያያሉ። አብዛኞቹ በእርግጥ ስልካቸው ላይ ናቸው፣ ግን እንዲህ አይነት ነገር ይሰማል፣ ይታያል። እና ምንም አታውቅም እቺ ልጅ፣ ምንም የተፈጠረውን የምታውቀው ነገር የለም። ቁጭ ብላ ስልኳን እየነካካች ነው። እንግዲህ አስቡት ምን አይነት ክፉ ዘመን ላይ እንደደረሰ። ጀለስ ብድግ ብሎ ሶስት ጊዜ መጀመሪያ ቢላ አውጥቶ ይዞ 4 ደቂቃ ምናምን ቁጭ ብሏል። ከ4 ደቂቃ በላይ ቢላውን አዘጋጅቶ ቁጭ ብሏል። እና ምንድን ነው ያለው? ውስጤን እያነበበች ነው ብዬ ነው አለ። አስቡት እንግዲህ ምን አይነት ነገር ነው። ከዛቺ ምንም የማታውቅ ብድግ ብሎ ሶስት ጊዜ በጩቤ አንገቷን ይወጋታል። ሶስት ጊዜ ተመልከቱ። ከወጋት በኋላ ምን እንደሚሆን እዩ። ምንም እንዳልተፈጠረ ወደፊት ሄደ። ምንም እንዳልተፈጠረ እና ጭራሽ እንደገና ተመለሰ። ከዛ እንደገና መጣ። እንግዲህ መኪናው እስኪቆም እየጠበቀ ነው። ምንም እንዳልተፈጠረ ባቡሩ ውስጥ ሰዎች አሉ። እንግዲህ እነዚህ ሁሉ ከዛ ጭራሽ ደግሞ ልብሱን አወለቀ ጀለስ። ተመልከቱ፣ ልብሱን አወለቀ፣ አጣጠፈ፣ በጥቁር ቲሸርት ሆነ። ማለት ምንድን ነው? ምንድን ነው? በጣም እኮ ነው የሚያስጨንቀው እንዲህ አይነት ነገር። ማለት ዓለም ምን አይነት ቦታ ላይ እየሄደች እንደሆነ። እሱ አይደለም የሚገርመኝ፣ ከዚህ በኋላ ያለውን እዩ። እሱ ይሄን ሁሉ በሚያደርግበት ያቺ የተወጋችው እንግዲህ ምንም ድምፅ አላሰማችም። ምን ያህል innocence መሆኗን የምታውቁት እቺ ልጅቷ ማለት ነው። እዛ ተወግታ ያለችው ልጅ ምንም በቃ እንቅስቃሴ አላደረገችም። ቆይ የእሷን ያሳዩት። ተመልከቱ፣ በሙሉ መሬቱ ላይ floor ኡ ላይ ደም ተንጠባጥቧል። ጀለስ እንግዲህ እየወጋት ፊን ብሎ ልብሱ ላይ ሆኖ ይሆን ብቻ floor ኡ በሙሉ ደም በደም ነው። እና በዚህ ውስጥ ይሄን ሁሉ ደቂቃ እንደዛ ገድሏት እዚህ ጋር እየተመላለሰ አንድም ሰው ተነስቶ የሆነ ነገር ያደረገ ሰው የለም። አንድም ሰው። ወደ እሷ ጋር ሲመጣ ካሜራውን አሳያቸው። እዚህ ጋር የሆነ ብቻ የሆነ ነገር ገባው። ሰውየው እየተራመደ መሬት ላይ ያለውን ደም አየ። ደንግጦ ነው ወደዛ ሄደው። እዩት በደንብ። ይሄን ሁሉ ሰዓት ወደፊት ተደርጎ ነው። ይሄን ሁሉ ሰዓት ማንም ሰው ጀለስን አልተናገረም። ዞር ብሎ አላየውም። በቃ እንግዲህ ወደዛ ጥግ ነበረው የመጣችው እና የገባችው። ምንም ምን እንደተፈጠረ ምንም አላየንም። በቃ ጀለስ ፈታ ብሎ ልክ መቆሚያ stop ሲደርስ ወርዶ ሄደ፣ ልብሱን ቀይሮ እና ከዚህ በኋላ ሰው መሯሯጥ ጀመረ። ተመልከቱ ሰው ሲሯሯጥ። ከዚህ በኋላ መሬቱ በሙሉ እንግዲህ ደም በደም ተረጫጭቷል። ይኸው scene ኡ እንደዚህ ነው። ገባች እሷ ቁጭ አለች። ሁሉንም ካሜራ እያሳዩ ነው እዚህ ጋር። ከዛ ወደፊት ያደርጉታል እዚህ ጋር ብድግ አለ። ከዛ ሶስት ጊዜ እዚህ ጋር ወጋት። አላሳዩንም እዚህ ጋር scene ኡን ማሳየት ስለማይቻል በሚዲያው ላይ። ከዛ በጣም የገረመኝ ተመልከቱ፣ በሌላ ካሜራ ፊት ለፊት ባለው ካሜራ ሲታይ እዚህ ጋር ተመልከቱ። ብድግ ብሎ ወጋት። ልክ ከወጋት በኋላ እዩ፣ እያያችሁ ነው። አንድም ሰው ምንም ነገር አለማድረጉ፣ ብድግ ብሎ እንኳን የተቃወመላት የለም። ሰውየውን ያዙት ያለ የለም። ከኋላ ያሉ ጀለሶችን ያቸው ወንዶቹን ምንም ነገር አላሉ። በቃ ዝም ብለው ቁጭ ብለው ያሉ ምንድን ነው የተፈጠረው እያሉ ነው። ከምንም በላይ ግን ልጅቷን እች ያሳዘነች። እንደዛ እንኳን እየተወጋች በህይወቷ ላይ threat እየደረሰባት ለሞትና ለህይወት ነገሩ አልገባትም። ቆይታ ነው ራሱ የገባት ደም እንደሆነ ስታይ እንደተወጋች ሲገባት ተመልከቱ። እዚህ ጋር እና እዚህ ጋር እያያችሁ ነው። ቆይታ ነው ጉዳዩ ተወግታ እንደሆነ የገባት። ልክ ይሄን ስታውቅ አፏን ያዘች። በጣም ነው በቃ ያሳዘነች። Even እንደዛ አይነት ጉዳት እያደረሰባት ሰዎችን መበጥበጥ አልፈለገችም። አፏን ያዘች። ከዛ ዝቅ አለች። ትንሽ ቆይታ በቃ ይታያል ቪዲዮ ላይ አሸልባ በዛ ወደ ጎን ትወድቃለች። በጣም በጣም ነው ያሳዘነች። ከምንም በላይ ግን የገረመኝ ይሄን ሁሉ ደቂቃ ከወጋት በኋላ ፊት ሄዶ እንደፈለገ እስኪሆን ድረስ አንድም ሰው ወዬ ያላት የለም። አንድም ሰው ብድግ ብሎ ቀና እንኳን ያደርጋት emergency የጠራላት ሰው የለም። ምናልባት first aid አግኝታ ቢሆን እቺ ልጅ ላትሞት ትችላለች። እዛው ባስ ውስጥ ነው ባቡር ውስጥ ነው collapse አድርጋ የሞተችው። ምናልባት ያን ሁሉ ደቂቃ እሱ እዛ ጋር ተመላልሶ ባሱ እስኪቆም ልብሱ ምናምን እስኪቀይር አንድ ሰው እንዲያው ሴትየዋ እንኳን ደም እንግዲህ እዛ ጋር አይታለች፣ ምንም ያደረገችው የለም፣ ተነስታ ሄደች። እሷ ይገርማችኋል፣ ቀጥላ ያለችው እንደገና ተነስታ ሄደች። ከኋላ ያሉ ወንዶች ምንም ያደረጉት ነገር የለም። እና በጣም የገረመኝ ነገር በቃ የመጨረሻው ዘመን መሆኑ ማሳያ ይሄ ቪዲዮ ነው። ይሄ ቪዲዮ ነው። አንድ ዓለም ሁሉ safe እንዳልሆነች እቺ ልጅ እንግዲህ አስተውሉ፣ ወደ safety ልምጣ ብላ ከጦርነት ተርፋ የመጣች ልጅ ናት። ህይወቷን ልትቀይር ገና በ23 ዓመቷ በሰው ምድር ላይ የምትኖር ናት። ከጦርነት ሸሽታ የመጣች ሴት በጣም safe የተባለ ስፍራ አሜሪካ ውስጥ ከስራ እየተመለሰች በጣም safe የሆነ public የሆነ ቦታ ላይ በአንድ ወንበዴ እንደ ቀላል እንዲህ ብላኝ ተሰምቶኝ ነው ብሎ life ፏን ነጠቃት። ምን ልላችሁ ነው? Safe የሚባል ቦታ የለም። ለዛ ነው ሁል ጊዜ ከቤታችሁ ስትወጡ ጸልያችሁ ውጡ። የሚጠብቀው የማይተኛው የማያንቀላፋው እግዚአብሔር ብቻ ነው። የትም አገር safe አይደለም። እንትን አገር safe ነው ምናምን፣ በአገር በሁኔታ እንዳትታመኑ። መዝሙር 91 ላይ የሚገርም ክፍል አለ። በልዑል መጠጊያ የሚኖር ብሎ ይናገራል። እንዲህ አይነቶቹ ክፍሎች by the way ለእኛ ትልቅ ትምህርት ናቸው። በቃ ሁል ጊዜ በእውነት ልባችንን በእግዚአብሔር ላይ ብቻ እንድናተኩር፣ በተለይ በዚህ በመጨረሻው በክፋት በሞላበት ዘመን ልባችንን ክርስቶስ ላይ ማተኮር ያለብን ጊዜ ነው። እንደዚህ ይላል፣ በልዑል መጠጊያ የሚኖር አለ ሁሉን በሚችል አምላክ ጥላ ውስጥ ያድራል አለ። እግዚአብሔርን አለ አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ።
ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ፣ እርሱ እንደ ጋሻ ይከብሃል። በኢየሱስ ስም በዚህ እውነት ላይ መተከል ይሁንልን። በቃ ጠዋት ስትነሱ ባላችሁበት ስፍራ፣ ባላችሁበት የጤና ሁኔታ፣ በምንም ነገር ላይ እንዳትደገፉ፣ በልዑል መጠጊያ መሆናችሁን ብቻ ተማምናችሁ ውጡ። በዚህ ሰዓት safest place የት ነው ካላችሁኝ በልዑል መጠጊያ መሆን ነው፣ መኖር ነው። ይሄ ለእኛ ትምህርት ነው፣ ትልቅ ትምህርት ነው። Public እንግዲህ safe የተባለ ሀገር ውስጥ ሰው እንደ nonsense እንስሳ እንኳን እንደዚህ አይታደንም። በአደባባይ በህዝብ ፊት እንደዚህ ዝም ብሎ ታርዶ ይሞታል። እኛ ግን እግዚአብሔርን አንተ መታመኛዬ ነህ እለዋለሁ አለ። በእውነት ይህን ቪዲዮ የምትመለከቱ ውስጥ አሁን ጻፉ፣ አንተ መታመኛዬ ነህ። በእውነት ሁኔታ አይደለም፣ የተፈጠረው ነገር አይደለም፣ ያለኝ ነገር አይደለም፣ የሄድኩበት ስፍራ አይደለም። Safety በጌታ በኢየሱስም የእኛ safety እግዚአብሔር ነው መታመኛችን። በዚህ መደገፍ ይሁንልን። ማንንም ሰው እንዳትተማመኑ። አታውቁም። ጤነኛ ነው የምትሉት ሰው ብድግ ብሎ ጥፋት ላይ የሚያደርስ ነው። ይታደጉኛል፣ ያድኑኛል፣ እነዚህ ሰዎች አሉ። እነሱ እንግዲህ እኮ መቼም ሰው የማይፈራው ሌሎች ሰዎች ካሉ ነው አይደል? በዚህ ዘመን አንድ ክፉ ነገር የማትፈሩት አጠገባችሁ ሌሎች ሰዎች ካሉ at least እነሱ ስላሉ ትላላችሁ። ይኸው ምን አደረጉ እነሱ? መጽሐፍ ቅዱስ የሚገርም ክፍል አለ፣ ላንብብላችሁ። በማቴዎስ ምዕራፍ 24 ላይ ስለ መጨረሻው ዘመን ኢየሱስ ክርስቶስ glimpse እየተናገራቸው ለደቀ መዛሙርቱ እንደዚህ አለ። ቁጥር 12 ላይ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። በጣም reality ነው። በቃ አጠገቡ ያሉ ሰዎች ይህንን ነው ያሳዩት። በቃ ካለው አመፃ ብዛት የተነሳ ምናልባት ፈርተው ፍራቻ ሊኖራቸው ይችላል። ይሄ ሰውዬ እኔ ላይም ጥቃት ያደርሳል ብለው፣ ወይ ደግሞ ምን አገባኝ crime scene ውስጥ መካተት አለ፣ ወይ ደግሞ ቸልተኝነት በቃ ዞር ብለውም ላያዩት ይችላሉ እየተጠቀሙ ስለሆነ ስልኮቻቸው። ግን በቃ ከአመፃ መብዛት የተነሳ ሰው ለሌላው ሰው መራራት እንኳን እስኪያቅተው ይሆናል። በነውር በነፍስ ማጥፋት የተሞላ ዘመን የመጨረሻው ዘመን ምልክቶች ናቸው። የሰዎች የፍቅር መቀዝቀዝ፣ ፍቅርን ያቀዘቅዟታል ሰዎች ደንታ የላቸውም አጠገባቸው ሰው እየሞተ ማለት ነው። በዚህ ዘመን አንድን መሸሸጊያ ልንገራችሁ። እንደ ኖህ እግዚአብሔርን ሰምተን መርከቡ ውስጥ መግባት ይሆንልን። The safest place። እንደ ኖህ ጌታን ታዘን ወደ መርከቡ ውስጥ ገብቶ ማምለጥ ነው። ከታች አመፀኛ group፣ ነፍሰ በላ ገዳይ ባሉበት እግዚአብሔርን ሰምቶ የሚታዘዝ ያድርገን። በዚህ ዘመን የሰዎች ፍቅር ትቀዘቅዛለች። እቺ ሴት እግዚአብሔር ዝም አይልም። By the way እንዲህ አይነት ነገር ስናይ እግዚአብሔር ይመለከታል። ከላይ ከአርያም መስኮቱ ክፍት ነው፣ እያየ ነው። የዚህችን ሴት ደም እግዚአብሔር ራሱ ይበቀላል፣ ራሱ ይበቀላል። መጽሐፍ ቅዱስ ጌታ ከሚጸየፋቸው ነገር ተብሎ አንዱ ምሳሌ ምዕራፍ 16 ላይ ነው። ስድስት የሚጸየፋቸው ነገር አለ ይላል። ምሳሌ ምዕራፍ 16 ነው። ምሳሌ ምዕራፍ 6 ቁጥር 16 እግዚአብሔር የሚጠላቸው ስድስት ነገሮች ናቸው አለ። ሰባትንም ነፍሱ አጥብቃ ትጸየፋለች አለና ትዕቢተኛ ዓይን፣ ሐሰተኛ ምላስ ካለ በኋላ ሶስተኛው ንጹሕን ደም የምታፈሰስ እጅ አለ። የዚች ትንሽዬ ልጅ ብላቴና የ23 ዓመት ወጣት ህይወቷን ለመለወጥ ሞትን ፈርታ አምልጣ የመጣችን ሴት ደሟን፣ የዚችን ንጹሕ ልጅ ደም፣ ምንም ያላደረገች፣ ምንም ሳታጠፋ በተቀመጠችበት የተገደለች የዚችን ደም እግዚአብሔር ይፋረዳል። የሚጸየፈው ነገር ነው happen ያደረገው። ሁለት ትምህርት ሰጥቻችሁ ልለፍ። የመጀመሪያ ቅድም ያልኳችሁ the safest place፣ ተሯሩጠን የምንሸሸግበት የምናመልጥበት የጸና ግንብ የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በልዑል መጠጊያ መኖር safest place ነው። በእውነት ሰው ስጋችሁን እንኳን ቢያጠፋ ነፍሳችሁን ማጥፋት አይችልም። እግዚአብሔር ይቀበላችኋል። The safest place ነው by the way፣ በቃ the safest place። ይሄ ምን ቀላል እኮ ነው። አንገት ተወግቶ መሞት ቀላል ነው። ሰው ወደ ዘላለም እሳት እንዳይጠፋ የሚታደገው ብቸኛ አካል ቢኖር ኢየሱስ ክርስቶስን ማመን ነው። ስለኛ በመስቀል ላይ የሞተልን፣ የተወጋልን፣ ደሙን ያፈሰሰልንን እሱን አምኖ መቀበል the safest place ነው። እናንተን የሚያክል ሰው የለም በእንደዚህ አይነት ህይወት ውስጥ ከሆነ ያለው። መቼ ዛሬ አንተ በምን አይነት ህይወት ውስጥ እንዳለ ፈትሽ።
ከዛ ውጪ ወሬው ሁሉ የሚያስፈራ ነው። አንድ የሚገርም የደረጀ መዝሙር አለ። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እንደዚህ የሆነ ሲሄድ መሸሸጊያው ኢየሱስ ነው። እከፍትላችኋለሁ እሱ መዝሙር ይሄንን ስንጨርስ እከፍትላችኋለሁ። ስለዚህ የመጀመሪያው በልዑል መጠጊያ መሸሸግ ነው በዚህ ሰዓት የሚያዋጣው። እንዴት ካላችሁ በልጁ ኢየሱስ ክርስቶስ አምኖ መዳን ብቸኛው መንገድ ነው። በቃ። ሁለተኛ የመጨረሻው ዘመን ምልክት ላይ እንደሆነን አስተውሉ። እንዲህ አይነት ነገሮች በዝተዋል ሰሞኑን አይደል? እዛም አንዱ ይገደላል፣ እዛም አንዱ አመፅ ሆኗል። ነውር በየቦታው በቃ ነፍስ ማጥፋት ውንጀላ ነው። ይሄ የምልክቶች መነሻ ነው። በቃ አንዱ ምልክት ነው። የሰው ልጆች ፍቅር መቀዝቀዝ፣ ጥፋት መሆን፣ አንዱ በአንዱ ላይ መነሳት፣ ህዝብ በህዝብ፣ መንግስት በመንግስት ላይ። ስለዚህ አይናችሁን ንቁ ንቁ፣ ጊዜው እየደረሰ ስለሆነ ነው። ቀና አድርጋችሁ ቤዛችን ሊመጣ እንደሆነ አስተውሉ። አሁን እንዲህ አይነት ክፋት ሲበዛ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ክፍል ራሳችሁ አንብቡት። እንደ assignment ሰጥቷችሁ ጥሩ ነው እንደዚህ እንድናነብ assignment መሰጣጠት። At least ይሄ ቪዲዮ ወደ መጽሐፍ ቅዱስ drive ሊያደርጋችሁ ነው። እግዚአብሔር ይመስገን። እና ስለ መጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ እየጻፈለት ነው ሐዋርያው ጳውሎስ ለጢሞቴዎስ። እና የሚያስጨንቅ ዘመን ብሎ የዘረዘራቸዋል። እያንዳንዷ practically አሁን በእኛ ዘመን happen እያደረገች ያለች ነገር ናት። አሁኑኑ ገብታችሁ አንብቡት። ሁለተኛ ጢሞቴዎስ ምዕራፍ 3። ጌታ አምላክ አብዝቶ ይባርካችሁ።